ሰላም ጤና ይስጥልን። በሀገር ውስጥም በውጭም ሆናችሁ የምትከታተሉን ክቡራን የዩቲዩብ ቻናላችን ቤተሰቦች፣ ዛሬም የሰዓቱን አዳዲስና ትኩስ መረጃዎች ይዤላችሁ ቀርቤያለሁ። በዝርዝር የምንመለከትም ይሆናል። በሰዓቱ ከምናደምጣቸው መረጃዎች መካከል አየር ኃይሉ አዲግራት ላይ የድሮን ጥቃት ፈጸመ። የህወሓት የድርድር መግለጫ ከተሰማ ወዲህ የኢትዮጵያ መንግስት የመጀመሪያ መልስ ሰጠ። የኢትዮጵያ መከላከያ ሰራዊት ወደ ታሪኳ አክሱም እየገሰገሰም ነው። በወለጋ አንገር ጉትን አካባቢ ያሉ ነዋሪዎች በጨፍጫፊው ኃይሎች መከበባቸውም ተገለጸ። የሚሉትንና ሌሎችንም በዝርዝር የምንመለከት ሲሆን ክቡራን የቻናላችን ቤተሰቦች ቻናላችንን subscribe ያላደረጋችሁ subscribe በማድረግ የደውል ምልክቷን መንካታችሁን አይዘንጉ እያልኩኝ በቀጥታም ወደ መረጃዎችም አልፋለሁ። የህወሓት የድርድር መግለጫ ከተሰማ ወዲህ የኢትዮጵያ መንግስት የመጀመሪያ መልስ ሰጠ። የኢትዮጵያ መንግስት በአፍሪካ ህብረት ሸምጋይነት በሚደረግ የሰላም ድርድር ላይ ለመካፈልም ዝግጁ መሆኑን የሀገሪቱ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን አስታወቁ። አቶ ደመቀ መኮንን ትናንት በአውሮፓ የውጭ ጉዳይ ሚኒስቴር አገልግሎት የአፍሪካ ጉዳይ ኃላፊ ሪታ ላራንጂያን አዲስ አበባ ውስጥ ሲያነጋግሩ እንዳሉትም ግጭቱን በሰላም ለማስወገድ የሚደረገውን ጥረት የአውሮፓ ህብረት ይደግፍ የሚል ተስፋም አላቸውም ብሏል። የአፍሪካ የውጭ ጉዳይ ኃላፊም ሪታ ላራንጂያን አዲስ አበባ ውስጥ ሲያነጋግሩ እንዳሉትም ግጭቱን በሰላም ለማስወገድ የሚደረገውን ጥረት የአውሮፓ ህብረት ይደግፋል የሚል ተስፋም አለኝም ብለዋል። ህወሓት የሚመራቸው የትግራይ ክልላዊ መንግስት ባለፈው እሁድ ባወጣው መግለጫ ውጊያውን አቁሞ ከኢትዮጵያ መንግስት ጋር በአፍሪካ ህብረት ሸምጋይነት መደራደር እንደሚፈልግ አሳውቆ ነበርም ብለዋል። የህወሓት መግለጫ ከተሰማ ወዲህም የኢትዮጵያ መንግስት በድርድሩ መሳተፍ እንደሚፈልግ ሲያስታውቅ የትናንቱ የመጀመሪያው ነውም ብለዋል። ህወሓት የተኩስ አቁምና የድርድር ጥሪን የአፍሪካ ህብረት፣ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅትና የዩናይትድ ስቴትስ ደግፈውታልም ብሏል። ወይዘሮ ሪታ ላራንጅሃም ትላንት ለአቶ ደመቀ መኮንን እንደተናገሩት ደግሞ የአፍሪካ ህብረት የሚመራው የሰላም ሂደት እንዲሳካ የአውሮፓ ህብረት በተጠየቀበት ቦታ ሁሉ ለመርዳት ዝግጁ ነውም ብለዋል። ሁለቱም ባለስልጣናት አዲስ አበባ ውስጥ የተወያዩት መቀሌ ላይ በደረሰው የሰው አልባ አውሮፕላንም ጥቃት 10 ሰዎች መገደላቸውና ሌሎች 13 ሰዎች መቁሰላቸውን በተዘገበበት ዕለትም ነው። በሌላ ዜናም አየር ኃይሉ አዲግራት ላይ የድሮን ጥቃት ፈጽሟል። የተናጠልና የአሸባሪው አባላት ያሉበትን ቦታም መጥቷል። በሌላ ዜናም አየር ኃይሉ አዲግራት ላይ የድሮን ጥቃት ፈጽሞ የተጠናና አሸባሪው አባላት ያሉበት ቦታንም መጥቷል። ቆላ ተንቤን የተማረኩ አባላት እንዳሉትም የግድ የተንቤን ዋሻን ማስከፈት አለብን። በተጨማሪም ወልቃይት መስመር ያለውን ኃይል ስለማንችለው እንደምንም ተብሎ ወልዲያ ደሴ መያዝ አለብን ተብሎም ከየሻለቃ ሰው እየተቀነሰ ወደ ቆቦ ተወስዷለም ብሏል። በተጨማሪም ቆላ ተንቤን የተደበቁ መሳሪያዎችም እየተገኙ ነውም ብለዋል። በመተማ ግንባርም ዛሬ ሌላ ጦር ሲያስገቡም አድሯል። ቆቦ ላይ በሰው ኃይል ምሽግ እያስቆፈሩም ይገኛሉ። በመቀሌም ኩያ የተባለ የጁንታው ወታደራዊ ካምፕ ላይ በ standby የነበሩ በሙሉ በድሮን የተሳካ ድብደባም ተፈጽሟል። በተጨማሪ ወታደር ጭኖ ወደ ቆቦ ሲመጣ የነበረ ተሳቢ መሆኒ ላይ በድሮን ወድሟል። አክሱም ላይ ህወሓት በስፋት ምሽግ እየቆፈረም ይገኛል። በማይጠብሪም ውስጥ ተሰግስገው ስላሉ ነው እንጂ ዋናው ጦር ሎቀማን የቀረው የተረፉትም እጅ ሰጥቷልም ብሏል። ሽሬ 75% በጥምር ጦር እጅ ወድቃለች። አዲግራት አየር ኃይሉ እየተመታ ለእግረኛውና ለመካናይዝድ ቦታ እያጸዳም ይገኛል። አሁን በዚህ ሰዓት አየር ኃይሉ ምሽጎችና እግረኛ ወታደሮች ላይ ጥቃት እየፈጸመም ይገኛል። በጎብዬ መስመር ፋኖ ታምር እየሰራ ነው። ከመከላከያ ሰራዊት ጋር በመቀናጀትም የሚገርም ድልም እያስፈጸሙ ይገኛሉም ብለዋል። በሌላ ዜናም የኢትዮጵያ መከላከያ ሰራዊት ወደ ታሪካዊቷ አክሱም እየገሰገሰም ይገኛል። ሰራዊቱ በጥንታዊ ቅርሶቿ ላይ ጉዳት እንዳይደርስ የጥንቃቄ ስልት ነድፎም የህወሓት ኃይል እየደመሰሰ አዲስ አርዶን በመቆጣጠር በከፍተኛ ሞራል ወደ አክሱም እየተጓዘም ይገኛል። በሌላ ዜና ሽብርተኛው ህወሓት በመቀሌና አካባቢው ያሉ ለወታደራዊ አገልግሎት የሚጠቀምባቸውን አዳራሾች በሙሉ United Nation የሚል ቀለም እየቀባቸውም ይገኛል። በሳተላይት የተነሱ ምስሎች እንደሚያሳዩት ከዚህ ቀደም የነበራቸውን ይዞታ በመለወጥ የተለመደው ማሳሳቻቸውን እየተጠቀሙባቸውም ይገኛል። ሲያሻቸው የተባበሩት መንግስታት እህል ማከማቻን ይዘርፋሉ። እንዲሁም ለእርዳታ እህል ማመላለሻነት የሚያገለግሉ ተሽከርካሪዎችንም ቀምቶ ለእኩይ ዓላማ ማስፈጸሚያም ያውሏቸዋል። ሰሞኑን መንግስት ሲቪሎችን ወታደራዊ እንቅስቃሴዎችን ወደሚያከናውኑባቸው አካባቢዎች ራሳቸውን እንዲያርቁ የሰጠውን ማሳሰቢያ ተከትሎም ሲቪሎች ወታደራዊ እንቅስቃሴዎችን ወደሚደረግባቸው አካባቢዎች በማጋዝ ንጹሐንን ለጥቃት እንዲጋለጡ ሲያደርጉም ሰንብተዋል።
አሁን ደግሞ style ኡን ለውጦ United Nation ነኝ እያለም ይገኛል። የተባበሩት መንግስታት ድርጅት ይህን ጉዳይ አይቶ ምን ሊሆን የሚለውን ለህዝቡ ትተነው ህዝቡም ተጠንቅቆ ወደ እንደዚህ አይነት አካባቢ ራሱን ማራቅ እንዳለበትም ገልጸዋል። በሌላ ዜና በወለጋ አንገር ጉትን አካባቢ ነዋሪዎች የሆኑ የአማራ ተወላጆች በጨፍጫፊ ኃይሎች መከበባቸውን ገልጸው የድረሱልኝ ጥሪ ካቀረቡ ውለው አድረዋልም ብሏል። በአካባቢው የስልክ ኔትወርክ ስለተዘጋም ስለሚሆንባቸው እንኳን ማወቅም አልተቻለም። የሚመለከታቸው የፌዴራል የፖለቲካና የጸጥታ አመራሮች በውስጥ ብለነው ብለነው ምላሽ እየሰጣችሁን ስላልሆነም በአደባባይ በከበባ ውስጥ ላሉ ንጹሐን ትደርሱ ዘንድ ጥሪዬን አቀርባለሁም ብሏል። የሰብአዊ መብት ተቋማት፣ የዲፕሎማቲክ ማህበረሰቡና የሚዲያ አካላትም በወለጋ በየቀኑ ስለሚጨፈጨፉና በጭንቀት ውስጥ ስላሉ አማሮች ትኩረት ትሰጡ ዘንድ እጠይቃለሁ ብሏል አቶ ክርስቲያን ታደለም በመግለጫቸው። በሌላ ዜናም ኤርትራ ዕድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ ኃይሎችን በአስቸኳይ ጦሩን እንዲቀላቀሉ አዘዘች። የኤርትራ ዕድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይሎች አባላት በአስቸኳይ ሪፖርት እንዲያደርጉ የሀገሪቱ መንግስት ማሳሰቡን ምንጮችም ለቢቢሲ ገለጹ። በርካቶች ትላንት በመዲናዋ አስመራ ተገኝተው በሰዓታት ውስጥ ከኢትዮጵያ ጋር በምትዋሰንበትና ጦርነት እየተካሄደበት ወደሚገኝበት አካባቢ እንደሚወሰዱ እንደተነገራቸው የቢቢሲ ምንጮች ጨምረውም ተናግሯል። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር ይህን መመሪያ ማውጣቱም የተሰማው ለሶስተኛ ዙር ዳግም ባገረሸው የሰሜን ኢትዮጵያ ጦርነት የኤርትራ ጦር በጦርነቱ ተሳታፊ መሆኑን በስፋት እየተገለጸ ባለበት ወቅትም ነው። ከጥቂት ቀናት በፊት የትግራይ ኃይሎች አዛዥ ጀነራል ታደሰ ወረደም የኢትዮጵያና የኤርትራ ጥምር ጦር ሽራሮን ጨምሮ ሌሎች የትግራይ አካባቢዎች መያዛቸውን መግለጻቸውም ይታወሳል። ዋና አዛዡ በሰጡት መግለጫም ከኤርትራ አቅጣጫ በከፍተኛ ቁጥር የመጣው የኤርትራና የኢትዮጵያ ሰራዊት ሽራሮን ተቆጣጥሯልም ብለውም ነበር። በተጨማሪም የአውሮፓ ሕብረት በዚህ ጦርነት ላይ የኤርትራ ጦር ተሳታፊ መሆኑንም ገልጾ ጎረቤት አገር ኤርትራ በጦርነት ተሳታፊ መሆኗን በኢትዮጵያ ሰላም ለማምጣት የሚደረገው ጥረት እንቅፋት ሆና ቀጥሏልም ሲሉም ትናንትና በመግለጫቸውም አሳውቀዋል። በተያያዘ ዜና በሽሬ ግንባር በተመረጡ ቦታዎች ላይ የአየር ጥቃትም ተፈጽሟል። በግዳም በኩል የተኩስ ድምፅ የለም። በሆቶት በኩል መቀነት ጋሪያ ድረስ፣ በተኩለሽ ዙሪያ ቀይ አፈር፣ አርበትና ድኖ በሚባሉ ቦታዎች የህወሓት ታጣቂዎች ሰፍረዋልም ብሏል። በቃሊም ወርቄና አላውሃ ዙሪያም የተኩስ ድምፅም ተጀምሯል። ክቡራን አድማጮችና ተመልካቾችም ለሰዓቱ ያስኩላችሁ አዳዲስ መረጃ የሚመስል ነበር። በቀጣይ በሌላ በአዳዲስ መረጃዎች እስከምንገናኝ ድረስም በሰላም ቆዩ።